ሰላም ሰላም፣ ውድና የተከበራችሁ የሰኒ የጠጄ ልጅ ዩቱብ ተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ሰላም ለእናንተ ይሁን፣ ሰላም ለአገራችን፣ ሰላም ለሁሉም ዓለም እመኛለሁ። ሁሌም እንደምመኘው ሰላማችሁ ብዝዝት ይበልኝ። ከሀገር ውስጥም ውጭ ላይም ያላችሁ ሰላማችሁ ይብዛልኝ። ዛሬም ተመልሼ በሌላ ቪዲዮ መጥቻለሁ ማለት ነው። በመጀመሪያ ሳውዲ ላይ ለሚገኙ ወገኖቻችን ቀጥታ ሀገራቸው እስካልገቡ ድረስ ፍትህ ያስፈልጋቸዋል እና ፍትህ ሳውዲ እስር ቤት ለሚገኙ ወገኖቻችን፣ ለሚሰቃዩ፣ ለሚጣሙ፣ ለሚራቡ ወገኖቻችን ፍትህ እንጠይቅላቸው፣ ድምፅ እንሆናቸው እባካችሁ። እንግዲህ አሁን ኮሮና እንዳያችሁት እየበዛ ነው፣ እንደ አዲስም እየመጣ ነው። የሚተኙበት በጥቁር ፌስታል በቆሻሻ ነው፣ በቆሻሻ ፌስታል ነው፣ በጥቁር ማለት ነው። እና ብዙ ነገሮች አሉ እና ፍትህ እንጠይቅላቸው እባካችን፣ ድምፅ እንሆናቸው እላለሁ ማለት ነው። በዚህ አጋጣሚ ለምታበረታቱኝም፣ share like ለምታረጉልኝም በጣም እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አመሰግናለሁ እላለሁ ማለት ነው። ሀገራችንን እግዚአብሔር ሰላም ያውርድልን፣ ሰላም ያርግልን ምኞቴ ነው። ሁሌም ሀገራችን ሰላም ያርግልን ፈጣሪ እላለሁኝ። ዛሬ የመጣሁትኝ እንግዲህ ስለ ሳሚ ማስረሻ ላወራ ነው ማለት ነው። ሳሚ ማስረሻ ማለት ለእኛ ለስደተኞች የሚያስፈልገን ሰው ነው። ለስደተኞች የሚጮውልን፣ ለእኛ ሲል የሚደበደብ፣ ለእኛ ሲል እስር ቤት የሚገባ፣ ለእኛ ሲል ብዙ ነገር የሚሆን ወንድማችን ነው ሳሚ ማለት ነው። የእውነት የሚያውቅበት ለደረሰለት አባቱም ሊሆንም ይችላል። የእውነት መጥፎ መጥፎ ደርሶበት፣ መጥፎ ነገር ደርሶበት እሱ ያነሳው ሰው አባቱም ሊሆን ይችላል ማለት ነው። በቃ የስደተኛ አባታችን ነው እንበል የሚጮውልን ማለት ነው። እኛ ስንበላሽ የማይወድ፣ አላማችን አስተካክለን እንድንገባ ብቻ የሚፈልግ፣ መጥፎ ነገር እንድናደርግ የማይወድ፣ ምክር የሚሰጠን፣ ለእኛ ሲል የሚጮህ፣ ለእኛ ሲል እስር ቤት የሚገባ፣ ለእኛ ሲል ብዙ ነገሮችን የሚያሳልፍ፣ ብዙ ጉዳትም ደርሶበታል። እስር ቤትም ገብተዋል። እኛ አበሾች ተንኮለኞች እስር ቤት አስገብተውታል። ሊያስደበድቡትም መጥተዋል። መኪናውም እንደዛው ብዙ ነገር ብቻ ጉዳት ደርሶበታል። ብቻ እሱ ደግሞ አይሰማችሁም። እንግዲህ እግዚአብሔርን ይዞ ስለሚጓዝ እሱ ያድነዋል ማለት ነው። እንግዲህ ዱባይ ታሪኩን ከሰማችሁት፣ እኔ ከድሮ የምከታተለዋለሁ፣ የሳሚ ማስረሻ ታሪክ ከሰማችሁ ከየት አድርጎ ከየት አድርጎ ዱባይ እንደገባ ታሪኩን ሰምታችሁት ይሆናል ማለት ነው። ከዛ ሁሉ ነገር ከዛ ብዙ መንገድ ላይ እንግዲህ ብዙ ነገሮችን ደርሶበታል። ብዙ ነገሮችን ብዙ ብዙ ነገሮችን ማለት ነው ደርሶበታል። ግን ከዛ ሁሉ ያወጣው ደግሞ ፈጣሪ አሁን ደግሞ ምንም ነገር አያደርስበትም ማለት ነው። እግዚአብሔር ይመስገን። እውነት እኔ ብዙ ሰምቼዋለሁ የእሱን ታሪክ ራሱ በተናገረው ማለት ነው። ከብዙ ፈተናዎች እንዳመለጠ ነው ከዱባይ ወደ ዱባይ ሲገባ ማለት ነው። እና ይሄን ያክል ነው። ከዛ ደግሞ ጭንቀት ያወጣው ደግሞ እግዚአብሔር አሁንም ደግሞ ምንም አያረገውም። እሱን ይዞ ስለሚሄድ እግዚአብሔርን ይዛችሁ ከመንገዳችሁ ከፊት ለፊታችሁ ይዛችሁ ከሄዳችሁ ምንም አትሆኑም። ይሄ ማለት ነው ታውቃላችሁ ብዬ አስባለሁ። እና አንድ እህታችን ስለሱ ያው የቲክቶክ መንደር እንግዲህ እንንተካተካለን እንግዲህ እዛው ላይ ቲክቶክ ላይ ማለት ነው። እና አንድ እህታችን ነች፣ አና የምትባል እህታችን ነች ማለት ነው። ለእኔ እናቴ ትሆናለች ካያችኋትኝ ማለት ነው። ለእኔ እውነት እናቴ ትሆናለች በእሷ ጊዜ ማለት ነው። እናቴን ራሱ ያጧትኝ በእሷ ጊዜ፣ በእሷ እንደዚህ በሆነችበት ጊዜ ነው ያጧትኝ። ነፍሷን ይማር እናቴ። እና ምንድነው እሷ ስለ ሳሚ እውነት አስደምጣችኋለሁ።
ሀይ ሳሚ ማስረሻ የምትባለው ማለት ዝሆን ፊት ምን አገባ ስለ እኔ ህይወት አንተ ታውቃለህ? መጀመሪያ ፊትህ ራሱ የሚመስለው ሺሻ ፊት የራስህን ፊት ነው የሚመስለው። በት ጥንባንሳ ምን በእኔ follow መሰብሰቢያ መሰለ አሬራ ሲጀመር ማለት ነው። ሲጀመር ወንድ ወንድ ሽተት፣ ወንድ ወንድ ሽተት። እሺ አሬራ እና ዱባይ ነኝ አውቃለሁ። እሺ ዝቃጭ የዘቀጥክ አንተ አሁን የቤተ ክርስቲያን ሰው ነህ። እርካሽ የቤተ ክርስቲያን ሰው ሆኖ እንደዚህ አይነት ነገር ታሪክ አያወራም። እሺ ታሪክ ምሳሌ እንደዚህ ቁጭ ብለ ቀና በእኔ ህይወት ቀና መሰለኝ አንተ። እኔ የደረስኩበት ጋር ስላልደረስ ቀና መሰለኝ። እሺ አጥቤ ነው የማሰጣህ። ደግመህ ሁለተኛ አፍህን እከፍታለሁ ብለህ ማለት ምን ትመስላለህ? ራሱ ኩበት ፊት እበት እበትም ትል ትወልዳለህ። እኔን እግሬ ጣቢ ድረስ አትደርስም ማለት እኔ ጋር ማለት ይሄ እግሬ ጣቢ አትደርስም ማለት ገፈርሳ። ይልቅ ይሄን ገፈርሳ ቀንስ መጀመሪያ ሲጀመር ማለት ነው። Follow አጣህ መሰለኝ ደግሞ follow ሰብስበ የምትበላበት አጣህ መሰለኝ። እሺ እያጠብኩ ነው የማሰጣሽ። ሁለተኛ ዳግም አፌን እከፍታለሁ ብትል ማለት ክፍታፍ የእርጎ ዝንብ እዚያ ለመርክበት አድርሱ። Share share አድርጉና አሁን ማለት ግን ምን አገባ በሰው ህይወት? ስለ ራስህ ህይወት መጀመሪያ ወቅ። እሺ ስለ ራስህ ፊትህን አንተ አይተኸዋል ምን እንደምትመስል። ፊትህን አስሞርድ መጀመሪያ እኔን ለመናገር ማለት ፊትህን አስሞርድ እናውጣ። እሺ ንገሩ በይ ምን ይመስላል የጎተራ
ምን እንደምትል ማለት ነው። ስድቧ ስድብ አይደለም። ስለ ሳሚ በጣም ነው በጣም ነው የሰደበችው። እጅግ በጣም ስነ ስርዓት ባሌለው ነገር ማለት ነው። እሱ ለእሷ ብሎ ነው እንደዛም የተናገረው ለእሷ ብሎ ነው። ሌላ ውስጥ እንዳትገባ ሌላ ነገር እንዳታረግ ብሎ ነው እንግዲህ ሳሚ የተናገረው ለእሷ ብሎ ነው እንጂ ምንም የማይሰማው ሰው ዴንታ የለውም ማለት ነው። ግን ለምን እንደዚህ ታደርጊያለሽ? በፊት በፊቱ ለምን እንትን አታስቢም ብሎ ብዙ ነገሮችን ሲናገር ነበረ live ላይ ማለት ነው። እሱም ለማን ሲል ነው? ለእኛ ሊያስተምረው ወይ ለእኛ ሲል ነው ማለት ነው። ለገባው ሰው ብቻ ማለት እንደዛ የሆነው ማለት ነው። ግን ሀንዬ እኔ አንድ ነገር ልንገርሽ፣ እንደ ልጅሽ ወይም ደግሞ እንደ ጓደኛሽ ልበል፣ አታውቂኝም አሁን ብገርሽና ማለት ነው። በአሁን ጊዜ ማንም አያዋጣሽ። በአሁን ጊዜ ሁሉም ጥቅሙ ውጭ፣ በተለይ ደግሞ አረብ ሀገር ያለነው ውጭ ላይ ያለን ልጆች ማለት ነው። ምን መሰለሽ የምንፈልገው ሀንዬ፣ ጥቅም እንፈልጋለን፣ የቤት ኪራይ እንፈልጋለን፣ አንቺ እንድታስደዳድሪኝ ብቻ ይፈለጋል። ብዙ ነገሮች አሉ። ብዙ ነገሮች ካላወቅሽ ላሳውቅሽ ብዬ ማለት ነው ልንገርሽ። እና በአሁን ጊዜ ሆይ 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 የሚልሽ ሁላ ማለት ነው በኋላ ጥሎሽ እንደሚሄድ አስጠንቅቄ ልንገርሽ አሁንም ማለት ነው። አሁን በአሁን ጊዜ መቼም አንቺ comment እኔ እንጃ የምታነቢ አይመስለኝም። እንግዲህ ቲክቶክ ላይ እንደዛ ስትሳደቢ እንደዛ እንትን ስትይ ብዙ ነገሮችን ታደርጊያለሽ፣ ብዙ ሰውን ትሳደቢያለሽ፣ ብዙ ሰውን ያሉነ ስድብ ከአንቺ የሚወጣው ስድብ በኢየሱስ እኔ አላቅም። ልቦና ይስጠን ነው የምለው ማለት ነው። ይስጥሽ። እኔ እንደዚህ እንዳንቺ የሚሳደብ ሰውም አይቼም ሰምቼም የለም። የምትሳደብ ስድብ በጣም በጣም ልብ ይነካል። ግን እሌናሽ ግን እንደዛ ተሳድበሽ ግን ማለት እረፍት ይሰጥሻል። ቁጭ ብለሽ ስታስቢው ለምን ተሳደብኩ ብለሽ እንትን አትይም፣ አትጸጸችም። እኔ መጥፎ ነገር ከተናገርኩ ማለት ነው እንቅልፍ አልተኛም፣ እንቅልፍ አልተኛም ለምን ተናገርኩ ብዬ ማለት ነው። እና ምን ለማለት ነው፣ ስድብ ጥሩ አይደለም። ስድብ ለማንም አይበጁም ማለት ነው። ሳሚ በያኔ የተናገረው በስድብ አይደለም። እሱ የተናገረሽ ለምን ታረጊያለሽ? ለምን እንደዚህ ታረጊያለሽ? ለምን እንግዲህ አጠገብሽ ያሉት ያጨሳሉ፣ ይቅማሉ፣ እንደዚህ ነው እንደዚህ ብለው ነው የተናገረሽ ማለት ነው። ለአንቺ ብሎ ነው እንጂ ለማንም ብሎ አይደለም። ወይም ሊሸቅልብኝ ነው ደግሞ አጀንዳ አጣክ ምናምን ብለሽ ስትናገሪው ነበረ። አይደለም፣ ለአንቺ ብሎ ነው፣ ለራስሽ ብሎ። ከዚህ በፊት ስለምኝ ነበረ እንደዚህ እንደዚህ ሆኖ ልንገርሻ። አሁንም ቢሆን ማለት ነው ያለሽበት ቦታ ማለት ነው አልቅሰሽ ትውጫለሽ ከዛ ቤት ያለሽበት ቦታ አሁን በቃ አልቅሰሽ እንደምታዩ ብቻ ታያለሽ። ሚዲያ ላይ እንደዚህ አረጉኝ ብለሽ እንደምትመጪ እርግጠኛ ነኝ ማለት ነው። ሀና እኔ ልንገርሽ ማለት ነው። ማንም በአሁን ጊዜ ሁሉም ጥቅሙ ነው እንጂ የሚፈልገው ካሌለሽ ወይ ካልሰራሽ ማንም አይፈልግሽ። ማንም የእንጀራ ብር ካሌለሽ ማንም ሰው ዞር ብሎ አያይሽ። የእንጀራ ብር እንጀራ ብር ካሌለሽ ማለት ነው።
ማንም ዞር ብሎ አያሽ። ካላዋጣሽ፣ ያለሽበት ቦታ ካላዋጣሽ ማንም ሰው ዞር ፊቱን ነው የሚያዞርብሽ። ዛሬ እንደዛ የሆኑት ማለት ነው። እርግጠኛ ነኝ ደግሞ መልስ እዛ ቤት ሆነሽ መልስ መልሽ የሚሉሽ ሰዎች ይኖራሉ። ዩቱብሽ ዩቱብ አለሽ። እርግጠኛ ነኝ ዩቱብ አጠቃቀሙን አታውቂ። እሱም እንደምትበል ይወቂ። ቲክቶክ ላይ ያመጣሽው ደግሞ follow ዎችሽ ደግሞ ታውቂያለሽ እንደምትበይ ይወቂ። አንቺ በምኑን አውቀሽ ነው ዩቱብን የከፈትሽው? እንደው ወጥተሽ ከምትሳደቢ ቲክቶክ ላይ ቁጭ ብለሽ ምን ልስራ እንዴት ልስራ ብትመራመሪ ይሻላል። እኔ ከአንቺ በልጬ አይደለም ሀና ልመክርሽ የመጣሁት ማለት ከአንቺ በልጬ አይደለም። አንቺ 10 እጅ ከኔ የትና የት ማለት ነው። ግን እኔ የተሰማኝን ልንገር። ሳሚም በአንቺ አፍ የሚሰደብ አይደለም። ገፈርሳ ይሄንን በሴት ብር ነው የምትኖረው፣ በሴት እንትን ነው የምትኖረው፣ በሴት ምንድን ነው ምንድን ነው አይባልም፣ አይባልም። እንዴ በሴት በምን አወቅሽ አንቺ በሴት ብር እንደሚኖር በምን አወቅሽ? የሚለፋውስ ከኢትዮጵያ ወደ ዱባይ ከኢትዮጵያ የሚደክመውስ የሚለፋውስ በምን አውቀሽ ነው አንቺ በሴት ብር ነው የምትኖረው በምንድን ነው ብለሽ ምን አይነት አፍ ኖሮሽ ነው እንደዚህ የምትናገሪው? ማይባል ነገር። ሴት ያሳደገ ወንድ ቢያሳድግክማ ሴት አይደለሽ እንደ አንቺ? ወንድ ቢያሳድግማ እንደዚህ አትሆንም። ሴት ያሳደገክ እንዴ ሁሉም እኮ በሴት ማህፀን እኮ ነው የወጣው እናቱ። አንቺ ራስሽን በራስሽ እየሰደብሽ እኮ ነው ያለሽው። አንቺ ራስሽን በራስሽ እየሰደብሽ ነው ያለሽው። አንዬ ሴት ያሳደገው ምና እናት አትናቅም። አንቺም ሴት ነሽ፣ ሴት ነሽ። ይሄ ዛሬ ዱባይ ላይ እዛ ቤት እዛ ሆነሽ ቤት ውስጥ ሆነሽ ሆይ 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 የሚሉሽ ሁላ ወንድም ሆነ ሴቱም ነገ አዙረው ምን እንደሚያደርጉሽ እርግጠኛ ነኝ እንደምታለቅሽባቸው ማለት ነው። እርግጠኛ ነኝ። ታያለሽ። ካላለቀሽ ደም እንባ ነው የሚያስለቅሱሽ ያለሽበት ቦታ ማለት ነው። ዩቱብሽ በማን password ኡን ታውቂዋለሽ? ዩቱብሽን password ኡን ታውቂዋለሽ? በማን ስም እንደሆነ ስሙን ታውቂዋለሽ? ማን ነው ሀና ብቻ የሚለው አይደለም። ዩቱብ ብዙ ነገሮችን ይፈልጋል። Password ኡን ካወቅሽ password ሽ አንቺ ብቻ አንቺና አንቺ ብቻ ነው ማወቅ ያለብሽ። ሌላ ሰው ማሳወቅ የለብሽ። አንቺና አንቺ ብቻ ማለት ነው። ብዙ ነገሮች አሉ። አንዬ ወደ ራስሽ ተመለሽ። ሰው ደግሞ ሲመክርሽ እሺ ይብለሽ እንትን በይ። እንደዛ ስትሳደቢ ስታዋርጂው ነበረ ሳሚ። እሱ ምንም መስሚያ ጥጥለው ደግሞ ከአንቺም ብሶ እኮ ይቅርታ ካል
አንተ ሙጀሊያም ሙጀሊያም፣ እኔ አንተ ወጥተህ እኔን ይቅርታ በአደባባይ ካልጠየቅ መቼም አልፋታ፣ መቼም አልፋታ። አንተ ሴታ ሴት የሴት ልጅ ሴት ያሳደገ ወንድ ቢያሳድገ እንደዚህ አትሆንም ነበር። እድሜ ልክ እንደዚህ አትልፈሰ ክፍት ከኔ እኩል እኔን ሀናን ለመምሰል ገና ብዙ ይቀርሃል። ገና ብዙ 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 እኔ ጋር እንዲሁ ለመውጣት ብዙ ለመውጣት ስል ያኔ ትከሼ እዚህ ጋር ለመድረስ ማለት ለሌላ እዚህ ጋር ደርሶ እኔ አንተ ወጥተህ በአደባባይ ይቅርታ ታልጠየቀኝ መቼም አልፋታ ማለት መቼም አልፋታ ማለት ነው። ቆሻሻ እንዳንተ አይቻላል ማለት ነው። በእድሜ ህይወት ዘመኔ ስኖር እንዳንተ የወረደ ቆሻሻ ሰው አይቼ አላውቅም። መቼም አልፋታ።
አልጠየቅ እኔ አልፋታክም እያልሽ ነበር። አልፋታክም እያልሽ በቃ እንደ ሴት ሁኚ እህቴ ወይ ሚዲያ ላይ በቃ ማለት አንቺ ደግሞ አበዛሽው። ሚዲያ ላይ በቃ ታዋቂ ስትሆኚ፣ በተለይ ቲክቶክ ላይ ታዋቂ ስትሆኚ በጣም በጣም ማለት ነው ሽንቴ ሚሪንዳ ነው አልሽ፣ በረዶ ይቆላልኛልሽ። የእውነት ነው የምልሽ፣ በጣም አበዛሽው ማለት ነው።
ስለዛ ወደ ራስሽ ብትመለሺ ጥሩ ነው ብዬ አስባለሁ። ደግሞ የሚያስጠላ ስድብ፣ ከአንቺ የማይጠበቅ፣ ከትልቅ ሰው የማይጠበቅ ስድብ የምትሳደቢው ጥሩ አይደለም። ይሄ ስድብ ደግሞም የመዳም ቅመሞች ወደ እኛም መተሻል እኮ፣ መዳም ቤት እንዳልሰራሽ ሄደሽ እንትን እንዳልሽ እየየ እንዳልሽ የመዳም ሩዝ እየጠቀጠቅሽ አዳሜ ስለ እንትንሽ ማውራት አትችይም። የእናንተ ሸቃሊት ወደ እኛም መተሻል እንትን እንዳለን አታቂ። እኔ እኮ life ሽን አታሳልፊ አይደለም እያልኩሽ፣ አሳልፊ፣ ምንም ነገር አሳልፊ፣ ምንም ነገር አድርጊ፣ ግን ከኋላሽ ተጠንቀቂ ሀንዬ፣ ተጠንቀቂ። በአሁን ጊዜ እናትሽ ልጅም የማይሆንሽ ጊዜ ነው። ተጠንቀቂ፣ ራስሽን ጠብቂ። እሺ፣ ሁሉም ነገር በእርጋታ አርጊው። ስድብሽንም በእርጋታ ልክ ያለው ነገር ስድብ ተሳደቢ። ምን ስለሆንሽ ማለት ምን ስለሆንሽ ነው አንቺ ይቅርታ እንደዛ ሙልጭ? እሱ እኮ ሞልጨሽ አይደለም፣ አልሰደበሽም። ምንም ያደረገሽ ነገር የለም። መልእክት ወይም ደግሞ ለአንቺ ጥሩ ነገር ነው እንጂ ያስተላለፈልሽ እንትን አይደለም። መጥፎ ነገር ወጥቶ ወይም እንትን ብሎ ሰድቦሽ አይደለም ማለት ነው። አልሰደበሽም። ሳሚ ምንም አላረገሽም። ለአንቺ ትምህርት እንድትወስጂ ብሎ ነው እንደዛ የተናገረው። አንቺ ገና ገና አንተ ሳሚ ማስረሻ የምትባል፣ አንተ ገፈርሳ፣ አንተ ይሄ በሴት ጉልበት ሴት ብሬም አይባልም። አንተም ብሎ የቤተ ክርስቲያን ሰው አንተም ብሎ አንቺ እውነትም እንዳለ እኮ አንቺ በአሁን ጊዜ ማለት ነው የምትቆርቢበት ሰዓት ነው። እውነት ነው። ንስሐ የምትገቢበት በአርፈሽ በምትቀመጪበት ሰዓት ነው ማለት ነው። እውነቱን ነው። አንተም ብሎ የቤተ እሱ ማንም ሊንቀው አይችልም። እሱ የሚሰራው ስራ እሱ ለእኛ ለስደተኞች ያስፈልገናል እሱ ማለት ነው። ከስንት ቤት ሰው እያገናኘ የእንትን ስንት ዓመት የተበላች እህታችን እህቶቻችን በሴት ጉልበታቸው በወንድ ታቸው እየተበዘበዘ በወንድ ምን እየተባለ እሱን እያስመለሰ እንደ ኢትዮጵያ ላይ ራሱ ስንት ዛቻ ነው የመጣበት በወንድ ማለት ነው። ባልሽ ጓደኛሽ እንደዚህ እንደዚህ ያደርጋል ሲባል ስንት ዛቻ ነው የመጣበት። ሳሚ የሚሰራው ስራ ማንም ሳሚ የሚሰራው ስራ አብይ አህመድም አይሰራውም። ልንገርሻ ማንም አይሰራውም። ሳሚ አብርሽ የቄራውን ማንም እንዲነካው አልፈልግም። እኔ ማናቸው የእውነት ማናቸውም፣ ምክንያቱም ማንም ሰው እንደዚህ እንደነሱ አይሆንም። ማንም አይጮም። ማን እነሱ ለእኛ ያስፈልጋሉ። እውነቴን ነው። ማለት ሰው ናቸው፣ ይሳሳታሉ። ማንም ሰው ይሳሳታል እኮ ማንም ሰው ይሳሳታል። ግን ይሄን ያክል እንትን አይደለም። እና ልልሽ የፈለግኩትኝ ሀንዬ ወደ ራስሽ ተመለሺ። ሰው የሚልሽን ስሚ፣ አትሳደቢ። ልቅ ያለው ነገር አትሳደቢ። ስድብ ጥሩ አይደለም፣ ለማንም አይበጅም። እሺ፣ ለጭንቅላትሽ ለእሌናሽ እረፍት ስጪው። አትሳደቢ ነው ምልሽ። ወደ ራስሽ ተመለሽ። ጥሩ አይደለም፣ በፍጹም ጥሩ አይደለም ስድብ። እና ወደ ራስሽ ተመለሽ። ያንዬ ምንም ይሄ ሁሉም ያጨበጨበልሽ ሁላ ሁሉም አጠገብሽ ቤትሽ ውስጥ የተቀመጠ ሁላ ነገ ሳይኖርሽ ስቀሪ ማለት ነው ሂጂ ውጪ ከቤቴ ነው ጥሎሽ ነው የሚወጣሽ። ዩቱብሽም ደግሞ ታያለሽ ካልተበላሽ። የእውነት ምን ነው ማለት እኔ ብቻ አላቅም ማለት ነው። ምን ነው እኛ እንደናንተ አይነቱ እውነት ከሚበረታታ ምን ነው እኛ ራሱ እኛን ቢያበረታቱ፣ እነሱን እንደነ ሳሚ ቢያበረታቱ፣ እንደነ አብርሽ ቢያበረታቱ ምን ነው የእውነት።
እና ወደ ራስሽ ተመለሽ። ጥሩ አይደለም። ስድብ ለማንም አይበጅም። ስድብ ምንም አያረግም። ስድብ ትርፉ ሕሊናሽ ይወቅስሻል፣ የምትወቀሽበት ያረግሻል ማለት ነው። አንዬ ወደ ራስሽ ተመለሽ ይላለውኝ። እንግዲህ እናቴ ትሆኛለሽ ለእኔ ምንም ማድረግ አልችልም። ወጥቼ መናገር ያለብኝን ነገር ተናግሬያለሁ ማለት ነው። ስለ ሳሚ መቼም ይቅርታሽም ሊልሽም አይመጣም። ምንም አላጠፋም። ይቅርታ የሚያስብልም ነገር አላደረገም። ምንም ነገር ያደረገ ነገር የለም ማለት ነው። ነገም ዛሬም ግን ሚዲያ ላይ መጥፎ ነገር ከሰራሽ መጥፎነትሽን እያወራን ነው የምንሄደው። ማንም ሰው ሆነ መጥፎነትሽን እያወራን ነው የምንሄደው ማለት ነው። ስለዛ ማንኛውም ሰው ጥሩ ከሰራ ጥሩነቱ ነው፣ መጥፎን ከሰራ መጥፎነቱ የዛን አክል ደግሞ ይተቻል ማለት ነው። ስለዛ ይሄን አክል ነው። ማንም ደግሞ እንትን አይደለም፣ ጻድቅ አይደለም በአሁን ጊዜ። ስለዛ በእኔ ልጅሽ ይህንን ምክር ሰጥቼሻለሁ። እኔ ልጅሽ ይህንን ምክር ሰጥቼሻለሁ። በስድብ አይደለም፣ በንግግር በንጹህ አይነት በእኔ በራሴ አይነት እንትን ነው የሰጠውሽ ማለት ነው። ይሄንን እልሻለሁ አንዬ እና ሰላምሽ ይብዛልኝ። ሁሌም ሰላምሽ ነው የምፈልገው። ራስሽን ጠብቂ እላለሁ። ከምንም በላይ ራስሽን ጠብቂ። በወንድም ሆነ በሴትም ሆነ በምንም በኩል ሆነ ጠንካራ ሴት ሁኚ፣ ሰርተሽ ወደ ሀገርሽ እንድትገቢ እንትን በይ ሞክሪ። ይሄ ነው ምልሽ እና ሰላማችሁ በያላችሁበት ይብዛልኝ ውድና የሀገሬ ልጅ።